እያንዳንዱ የአፍሪካ ክፍል እንዲህ ያለ አለባበስ አለው። አርያ እንደዚህ አለባበስ አለው። Color የራሱ style አለው። እያንዳንዱ አፍሪካዊ ክፍል ሰለቡት፣ አእምሮውን ሰለቡት፣ አወደሙት። Conceptual colonization የምልህ እሱ ነው። Physical colonization የምልህ እሱ ነው። አጠፉት። የቀረው የት ነው? Hair። 200,000 ሴኔጋላዊ ቦምብ ማምከኛ ሆኗል። የጀርመንን ቦምብ በቦምብ የታጠረ ምሽግ በእግሩ ጥሶ እንዲገባ ተደርገው አይናቸው እያየ ምሽክ ብሎ አልቋል። እንደ ፍየል ከመነዳት ይሰውርህ። የአንተ የሆነ ነገር የለም። የእኛ የውስጥ ጉዳይ ከዓለም አቀፍ ፖለቲካ ጋር በቀጥታ የተቆራኘ ነው። የኢትዮ ሶማሊያ ጦርነት ያለ እንግሊዝ፣ ያለ አሜሪካና ያለ ሶቪየት ህብረት እርዳታ ይካሄድ ነበር እንዴ? አንዴም ሁለት ነፃነት ሊኖረው ይገባል። ሁሉም አፍሪካዊ እንደዚህ ያለ አለባበስ አለው። አንዳቸውም ሀገር ግን የለም። This makes us different ማለት ነው። ከዚህ በኋላ የኢትዮጵያን ሕዝብ በችጋር አይፈጁትም። በችጋር ካልፈጁት አንገቱን አይደፋም። አንገቱን ካልደፋ አታሸንፈውም። ወንድ የሆነ አይደፍረውም።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ፕሮግራማችን ነው። ፕሮግራሙን አዘጋጅተን የምናቀርብላችሁ ስዩም ተሾመና እኔ አርአያ መካሻ ነን። አብራችሁ እንድትቆዩ ጋብዛለሁ። ስዩሜ እንዴት ነህ?
አርያ የእናርጅና እናውጋ ትምህርት ቤት የሆነውን ሰምተሃል? ተማሪዎቹ ፈተና ቦታ ነው ምናምን ብሎ እኔ የምልህ ከሁሉም የሀገሪቱ ክልል በተለየ፣ ከሁሉም የሀገሪቱ ትምህርት ቤቶች በተለየ መልኩ የእናርጅና እናውጋ ምን ልዩ ያደርገዋል?
እንግዲህ አቀባበላቸው በጣም ጥሩ እንደሆነ ሰምቻለሁ።
አይ ስሙ ራሱ እኮ በጣም ያስቃል። እናርጅ እናውጋ። እኔ የምልህ እነዚህ ልጆች ተማሪዎች ናቸው። ያለ አደራጅ፣ ያለ ርዕሰ መምህሩ፣ ያለ ምናምን ተንኮል ያ ሁሉ ተማሪ የአንድ ያለ እዚህ የገጠር ፖለቲከኛ በስተቀር የነ ማን ልበል የነ ደምለው ፖለቲካ የለም። ስሙን ላለመጥራት ነው አለ እንከፍ ሁሌ የማይሻል የአማራ ሕዝብ እንደዚህ ጠዋት ማታ ቅራቅንቦ እያወሩ ህዝቡን ወደኋላ ጎትተው አኩራፊና ብሶተኛ ያደርጉ ሰዎች የሉ። የነዛ ሰዎች እጅ አለበት ይሄ ነገር። የአንድ ትምህርት ቤት ይሄ ደግሞ ሁለት ቦታ የአማራ ክልል እንዲሁ በተመሳሳይ ሌላ ቦታም happen አድርጓል። የአንድ ወረዳ ተማሪ አንፈተንም ብሎ ጓዙን ጠቅሎ አይወጣም በሽተኛው ከሌለ በስተቀር። ገብቶሃል? እንደዚህ ያሉ ተንኮሎች ማለት ነው ያለ ፖለቲከኞቹ ስራና ጣልቃ ገብነት ያለ እነሱ አስተባባሪነት አይፈጸምም። ስለዚህ ይኸው ርዕሰ መምህሩን፣ የወረዳውን ትምህርት ቢሮ፣ ቀበሌ ምናምኑ ይሄ የሚልከሰከሰው ዳይሬክተሩን ጠራርገህ አስገባልኝማ። የእነሱ በሽታ በትውልድ ቁማር የሚጫወቱት እነሱ ናቸው። ይሄ አንድ። ሁለተኛው መታሰብ ያለበት አንዲት ጩጬ ልጅ የጓደኛዬ ልጅ ብዬ አላልኩም። ፈተና ስትፈተን ሁሉም class ተማሪ ወጥቶ ብቻዋን ተፈትና ወጣች አልኩ። በዛ ምክንያት ትምህርት ቤቱ እኛን ሁሉ ሊከስ መጣ። ማስረጃ ይዞ ነጋ ነጋ ብሎ ጠዋት ነው የመጣው እንጂ እንደውም
እኛ ብቻ አይደለንም ነው።
አዎ። ከዛ መቶ ምንድን ነው ያለው? እኛ ብቻ አይደለንም፣ እኛ ብቻ አልሰረቅንም። ስለዚህ ሁላችንም ሰርቀናል፣ መስረቅ normal ነው ነው ያሉ። ቅድም ስነግርህ አላምንም ያልከኝ ነገር ምን ነበረ? ስነግርህ አልዋጥ ያለ ነገር ምንድን ነው?
ለመጀመሪያ ጊዜ ስለሆነ
ስለሰማ የትምህርት ሚኒስቴር ሚኒስትር ዴታ ናቸው እኮ እንደዚህ ያሉት ታውቃለህ። ተማሪዎቻችንን ለማሳለፍ ይሄ የእናርጅና እናውጋ logic ነው። የውዛች አካባቢ የለመዷት ነገር ነች ማለት ነው። ዝም ብሎ እንዴት ነው ተማሪ በራሱ ህልውናና በራሱ እንትን ላይ የሚቀልደው? አያረግም። ተማሪ ጩጬዎች ናቸው። ያልካቸውን ሰምቶ ነው እንደዚህ የሚያደርጉት። Class ቢያደርጉ ራሱ በተማሪዎቹና በቤተሰቦቻቸው ፈቃድና ውሳኔ ቢሆን ኖሮ ተማሪዎቹ ተለይቶ ነገር ያደርጉ ነበር። እንዴት ሙሉ class ተማሪ ተነስቶ ያደርጋል? አያደርግም። እንደዛ ገብቶሃል። አይዟችሁ ብሎ ልጆቹን እንዳለ አሰባስቦ ያደራጁ ያሰሳሳቸው ሰው አለልህ ነው። ይህን እርጅና እናውጋ ቢጤን ያልኩ ነገር ምንድን ነው? ሚኒስትር ዴኤታ ያለው ምንድን ነው? እሱ ትምህርት እንደው እኮ ለምሳሌነት እንኳን ማቅረቡ እኮ በጣም ያስደነገጠኝ። ተማሪዎቻችንን ለማሳለፍ የዞንና የወረዳ ትምህርት ቤት ትምህርት ቢሮዎች እና የስራ ኃላፊዎች ለፈታኞችና ለፈተና አስተባባሪዎች በሬ ማረድ የለባችሁም ያለው። በቃ በሬ ተደበቁ ማለት ነው።
እንኳን ደህና መጣችሁ እንግዳ አቀባበልም እኮ ያልኩ ለሱ ነው።
አሲ እኔ እንዳንተ መቼ ሴራ ይገባኛል። ሴራ ይገባኛል። አቀባበላቸው ጎበዝ ያኪ ለፈታኞቹ።
እንግዲህ ፈታኞች ሲመጡ ተማሪ ለፈተና ነው የሚዘጋጀው። ጭንቅላቱን ስለ ፈተና ነው ማሰብ ያለበትም። ተማሪ መዘጋጀት ያለበትም በጥናቱ ጉዳይ ላይ ነው። ነገር ግን ተማሪ ገንዘብ ካዋጣ፣ ተማሪ ገንዘብ ከሰበሰበ ተማሪው እንዲያልፍ የሚፈልግ አካል አለ። ይህንም የሚያስተባብር ደግሞ ሌላ አካል አለ ማለት ነው።
Absolutely እንደዛ ካልሆነ በስተቀር ተማሪዎች በዚህ ልክ mass movement፣ organized የሆነ movement አደረጉ። ፈተናውን ለቀን እንወጣለን ብለው አይንቀሳቀሱም። አይሆንማ። ልጆች ናቸው ቢሉም ራሱ no ቢባሉ ይቆማሉ። አስተማሪ no ሲላቸው ይቆማሉ። አስተማሪዎቻቸውና የጉዳዩ የሚመለከታቸው የመንግስት ኃላፊዎች ይህን አላደረጉም። እነሱን ነው መጠየቅ። ደግሞ አታመልጡም፣ እንደዛ ደግሞ አያመልጡም። እርግጠኛ ሆኜ ይኸው እዛ አካባቢ ያለ ሰውዬ ተጠያቂ ይሆናል። ለምን መሰለህ? ያቺ ጓደኛዬ ልጅ መታ class እንደዛ ብላ ስና እንደዛ ብሎ ሲከሱኝ ብለው የነበረው ነገር ምንድን ነው ያሉኝ? እኛ ብቻ አልሰረቅንም፣ ሁሉ ትምህርት ቤት ሰርቋል ነው ያሉኛል። ያኔ እንደ ቀልድ ያጋለጥናት ነገር ሄዳ ምንድን ነው የሆነችው? አሪያ በኋላ ላይ ያኔ ያጋለጥናት ነገር ሄዳ like it ነው አሁን የደረስንበት ደረጃ ላይ አድርሰናለች። አሁን የደረስንበት ያ ማለት አሁን እኔ እናንተ በኩራት ማውራት የምንችለው ነገር ምንድን ነው? በኩራት እኮ ነው የምናወራው። የተማሪዎቻችን አሁን ያመጣው የፈተናው ጉዳይ ላይ በተመለከተ አሁን የመጣው ነገር እንዲመጣ የራሳችንን ሚና ተጫውተናል ብለን ማሰብ እንችላለን። ለዛም ኩራት ይሰማናል። ነገስ በተመሳሳይ መልኩ እንቀጥላለን። የልጆቻችን ህይወት የተሻለ ህይወት ይገባቸዋል። የተሻለ ለውጥ ይመጣል። By that እኛም የራሳችን ያለን ጠጠር እየወረወርን እንሄዳለን ማለት ነው።
አሻራችንን አሳርፈናል።
አዎ፣ እኔ
ቀድመን እኮ ብዛት የምንሄደው።
እኔ ግን ልጅቷን ደውዬ ምን ብያታለሁ? አንቺ ጎበዝ ልጅ ነሽ፣ አሁን ለመጣው ለውጥ የአንቺ ነው። አሁን እንደፈለግሽ ገብተሽ መፈተን ትችያለሽ ብያታለሁ። አንቺ ብቻ ነሽ ተማሪ ብያታለሁ። ለመሰል እሷ ብቻ ብቻዋን ተፈትና የወጣችው አይደል? ብቻዋን ተፈትና ወጣች class፣ ጓደኞቿ ሁሉ ሲኮርጁ ማለት ነው። አሁን የሆነው ምንድን ነው? እሷ የምትፈልገው ያኔ ብቻዋን አድርጋ ሞኝ የመሰለቻቸው አሁን ግዴታ ሆኖ ስታንዳርድ ሆነ። That's perfect። እልቅ ትላንትና ፓርላማ እንዴት ነበር? ኧረ
እስቲ እሱን ነገር እንዴት ታዘብከው ግን? በነገራችን
እንዴት ታዘብከው? ሳይ አንድ ጓደኛዬ መጥቶ ስዩም ያለ ወይ አረንጓዴ ቢጫ ቀይ ባንዲራው ሲቀላቀል ወርቃማ ነው የሚሆነው አለኝ። ኧረ ዞር በል በእናትህ ጉራ ቸርችር አልኩት። ማለት አይ ጉራ ነው የሚመስለው ማለት ዝም ብሎ አረንጓዴ ቢጫ ባንዲራ ቀላቅሎ ምናምን ይላል እንዴ። እና እስቲ መልሰውና ወደኋላ አሳየኝ። አላምን ብየው የሆነ software download አደረኩና ቀለም የሚቀላቅል ሶፍትዌር ቀላቀልኩልሽ። አረንጓዴ 100% አደረኩት። እሺ 50 50 ቢጫ ሳደርገው 50 50 ሆነ ማለት ነው። 33 33 ወርቃማ color ነው። ሶስቱን clear አድርጌ ላሳይ እንደገና አልገባህም። አረንጓዴ ስጫነው 100% ማለት ነው። ቢጫውን ስጫነው 33 33 99.9 ያህል ወርቃማ color። ወርቃማ ህዝቦች ነን ማለት እኮ ነው። ምን ማድረግ አትችልም እኮ ግን አንተ ነህ እንዴ እዛ አንተን ይመለከታል። እሺ እኔ የምልህ ወርቃማ ነው። እኔ በጣም amaze አድርጎ ሄዶ ታውቃለህ። ህብር ቀለም ነው፣ ጌጥ ነው፣ ጥለትም ነው። እኚህ ሰው ናቸው አንደኛ የተሳካላቸው ዘንድሮ የአፋር ክልል ፕሬዚዳንት። የመጨረሻ አይደለኝ ይሄኛው አለባበስ ነው የመጨረሻው ምርጡ አለባበስ ማለት ነው። ከዚህ ቀደም አሪያ አውርቼልህ ነበር አንድ ነገር ምናልባት አታስታውሰው ይሆናል። የፓፓ ጊኒ ሰውዬ የለበሰውን ልብስ አሳይቼ ያላየው ኢትዮቲንክታንክ.com ላይ የጻፍኩት ረጅም ጽሁፍ ጽፌ ነበር። በኋላ ላይ ፎቶውን ታየዋለህ። የፓፓ ጊኒ ሰውዬ የለበሰውን ልብስ የተባበሩት መንግስታት ለብሶት ገብቶ ማለት ነው። You'll be amazed እሱ ስታየው። ይሄኛው ግን ለእኔ በጣም ውብ ነበር። ትላንትና በጣም ነበር ደስ ያለኝ። ለምን መሰለ? እያንዳንዱ ዜጋ የራሱን ምስል እዚህ ውስጥ ይፈልጋል። ለምን? ፓርላማ ፎቶ ነው፣ የሁላችንም ፎቶ ነው። ፎቶ የጋራ ፎቶ የለም። ከዛ አንተ የጋራ ፎቶ ባሳይህ መጀመሪያ የምትፈልገው ምንድን ነው? አንተን የራስን ፎቶ የምትፈልገው። የትምህርት ቤት ጓደኞች አንድ ላይ ተሰብስባ ተነሳችሁ ታውቃላችሁ? ያ ትነሳላችሁ። Of course okay። ይሄኛው ፎቶ ለምሳሌ የዓመቱ ምርጥ ነው።
ኮፍያው በጣም ነው የሚደለኝ። አለባበሱ style ኡ በጣም ነው የሚደላው። እኔ ግን የምልህ አርአያ ዋናው ነጥብ ምን መሰለህ፣ እዚህ ጋር እያንዳንዱ ዜጋ በፓርላማ ውስጥ የራሱን ምስል ይፈልጋል። በዛ ምስል ውስጥ ራሱን ያያል። ፓርላማ ማለት የጋራ ፎቶ ነው። የትምህርት ቤት ልክ የማጠቃለያ አንድ ላይ በጋራ የምትነሳ ፎቶ አለ፣ that's it። እዛ ውስጥ የራስን አምሳል ማየት ትፈልጋለህ። ሁሉም ሰው የደብተር ራሱን ነው ማየት ይፈልገው እዚህ ውስጥ። ዜና አለባበሱ በጣም ያምራል። ይሄ ደግሞ ለእሱ ብቻ እንዳይመስልህ ነፃነት ነው። ነፃነት ማለት ምን ማለት ነው? ነፃነት ማለት በራስ ፍላጎትና ምርጫ መንቀሳቀስ መቻል ነው። በራስ ፍላጎትና ምርጫ ስትንቀሳቀስ እንደዚህ ነው የምትሆነው። ገብቶሃል? ራሷን ነች፣ ራሷን ነች፣ ራሷን ነች። ደግሞ ትመጣለች አሁን እሷም ራሷን ነች፣ እርጉዝ ነች። ነፍሰ ጡር የሚባለው እርጉዝ ነው።
ነፍሰ ጡር።
ሲመረቅ ምንድን ነው የሚባለው?
ማርያም ምንድን ነው?
ማርያም ሽልም ታውጣሽ ስትል ነው እንዴ? ከወለደች በኋላ ነው።
ከወለደች በኋላ ነው።
Whatever beautiful ነው።
የአጥሮፍ አትስማሽ ነው የሚባለው።
ኧረ ያ እንዴት ይኸውልህ እርግዝናዋችሁ ሸፍኖት ነው ያለው ማለት perfect ነው የሚመስለው እኮ። ይኸውልህ ሁለተኛ አርያ እኔ እኮ አንዳንዴ እናንተ ውለታ ትረሳላችሁ ታውቃለህ። የምክር ቤት አባላትን አለባበስ አስመልክቶ እንደ ቁራ ሲለፈልፍ የነበር ሰው፣ right። ለምን እኔ ዋጋውን ስለማውቀው ነው። ፓርላማ የኛ ወደዳችሁም ጠላችሁም እኛን ነው የሚመስለው። ሞኝ በነበረበት ሰዓትም እኛን ነው የሚመስለው። ሞኞች ነበር። አራያ አትዋሽ። የፓርላማ አባላት ያን የጅላጅል ጥያቄ በሚጠይቁበት ዘመን ሌላ ማንንም አይመስሉ፣ እኛን ነበር የሚመስሉት። አሁንስ እኛን ነው የሚመስሉት። ግድ የለም አርያ አታስመስል። እነሱን የምትንቃቸው ምናምን አይደለም፣ ራስን ነው የምንቀው። እኔ አሁን የማውቀው ነገር ምንም ጠየቁ ምን አለባበሳቸውን አይቼ ተመችቶኛል። የተመቸ ነገር መሰለህ ራሳቸው ሆነዋል። ነፃነት ማለት ምን ማለት ነው? አርያ በራስህ ፍላጎትና ምርጫ መንቀሳቀስ መቻል ይልሃል። ደግሞ መብት ማለትስ ሲልህ መብት መስመር አላትች ደግሞ መብት ስትልስ የሌሎችን ነፃነት በማይገድብ መልኩ መንቀሳቀስ ነው ይላል። ዲሞክራሲ ማለት ምን ማለት ነው ስትለው የብዙሃን መብት የተከበረበት፣ የዜጎች መብት የተከበረበት፣ ያም ማለት በህይወት መኖር፣ ንብረት ማፍራት የቻልክበት ነው ይልሃል። ሌላስ የሀሳብና የአመለካከት ነፃነት፣ የመናገር የመጻፍ መብት ይልሃል። ቆይ ኧረ ይህን ዲሞክራሲ የሚባለውን concept በተግባር የምታገኘው እዚህ ኢትዮጵያ ውስጥ ብቻ ነው። This is beautiful። ስማ የኔ ወንድም፣ የየትኛው አፍሪካ ሀገር ሄደህ ነው እንደዚህ ያለ ባህላዊ እሴት፣ እንደዚህ ያለ ህብር ቀለም፣ እንደዚህ ያለ ጥለት፣ የቀለም የህብር ቀለም ጥለት ልታገኝ የምችለው ንገረኝ። ፓርላማ ውስጥ ዱላህን ይዘህ የምትገባው የት ሀገር ነው? ንገረኝ። አሜሪካ ነው? አውሮፓ ነው? ናይጄሪያ ነው? ካሜሮን ነው? ለምን እዛ የለም እንዳትለኝ። አሁን ይሄ ቀሽም ሰውዬ እንደዛ ብሎ ነው የሚያስበው። እያንዳንዱ የዓለም ክፍል እንደዚህ ያለ ውብ አለባበስ አለው የራሱ።
የራሱ
ነበረው ሳያጠፉት በፊት። አቦሪጂናሎች እንደዚህ ነበራቸው። ካናዳ፣ አሜሪካ፣ ላቲን አሜሪካ ያሉት አጠፏቸው። እያንዳንዱ የአፍሪካ ክፍል እንዲህ ያለ አለባበስ አለው። አርያ እንደዚህ አለባበስ አለው። Color የራሱ style አለው። እያንዳንዱ አፍሪካዊ ክፍል ሰለቡት፣ አእምሮውን ሰለቡት፣ አወደሙት። Conceptual colonization የምልህ እሱ ነው። Physical colonization የምልህ እሱ ነው። አጠፉት። የቀረው የት ነው? Here እዚህ ውስጥ ብቻ ነው የቀረው። ኢትዮጵያ ውስጥ ብቻ ነው የቀረው። ይሄ ነው ኢትዮጵያዊነት ማለት። አርያ ትላንት አይኔ ስር ያየሁት እሱን ነው። ትላንት በጣም የኮራሁበት ነገር ያ ነው። ኢትዮጵያ የቹትና ይኸውልህ የእኔ ወንድም እያት፣ ከነ ውብ ድር ቀለሟ ተመልከታት። የእኔ ወንድም እሷ ተወካይ ነች። እሷን የሚመስል አለ ወዳጇ፣ በፍቅር ነው የምታያት እሷ። ይሄ ነው ኢትዮጵያዊነት ማለት፣ ህብር ቀለም ማለት፣ ብዙሃንነት ማለት፣ ተቻችለን ህብረታችንን እንዳለን ሆነን ቀጥለን አሸንፈን የመጣ ነው። ትላንት አድዋን ያከበርነው እዚህ ጋር ቆመን ነው ወንድም። ትላንት አድዋ ነው እዚህ ጋር ያከበርነው። ትላንት የኢትዮጵያ ነፃነት የኢትዮጵያ ምንነት ነው በአይኔ ስር ያየሁት። እንደ ትላንትና ኮርቼ አላውቅም።
እንደ ትላንት ተደስቼ አላውቅም። ማርያ በደስታ ብዛት እያለቀስኩ ነበር። ጭራሽ ይኸውልህ ይሄን ነበር እኔ የምወደው ታውቃለህ። የአራዳ ልጅ ይኸውልህ ዝም ብሎ ጅል እንዳይመስል የህግ ማስትረስ ያለው genius ነው። ካላመንከኝ ልንገርህ እውነቱን፣ የፓፑዋ ጊኒ ፕሬዚዳንት ነው። እሷ በተባበሩ መንግስታት ተወካይ ናት። አለባበሱ እሷ ነው። ውክልና ማለት እንደዚህ ነው። ህዝቡን ነው መስለህ የምትቀርበው። የወከልከውን ህዝብ መስለህ የምትሄደው። ፎቶ ነው ብያለሁ አይደል? እንደዛ ነው የምታስበው። እች እሷ የተምህርት ተወካይ ናት። ፓፑዋ ጊኒ ጫፍ ኢንዶ ፓሲፊክ ላይ የሚገኙ ናቸው። ወሳኝ ቦታ ነው። አሁን ቅድሟ ስትይ የጻፈችው ደብዳቤ ይኸውልህ ህዝባቸው እነዚህ ሆነ የእነሱ ተወካያቸው። እች ነገር ትመቸኛለች ታውቃለህ። ይሄ እንትን መሸፈኛ ነው፣ ቦታው ላይ ነው የሚቀመጠው ሄዶ እና ከቀንድ የሚሰራ ነው። ይሄ ገብታችሁ አንብቡት ከፈለጋችሁ። ይሄ ማለት ነው። እሺ ለምን ይኸውልህ ቅድም ለብሳ ያየው ሰው ይሄን ነው። ሰባተኛው ሚኒስትር ነው፣ seventh minister ፓፑዋ ጊኒ ነው። አላመከኝ ማለት ይሄ ቅድም እዛ ጋር ተቀምጦ የነበረው ይሄ ነው። እዚህ አሁን ከቻይናው ፕሬዚዳንት ጋር የሚጨባበጠው ነው። ቀልዴን እንዳይመስልህ፣ I'm serious። እነሱ ናቸው። እኔ ይኸውልህ ጂፒንግ meets with Prime Minister ኦኒል፣ ኦኒል እኮ ነው፣ ፒተር ኦኒል እኮ ነው። የአራዳ ልጅ እኮ ነው ሰውዬው። ህግ የተማረ በጣም የጨሰ እኮ አውስትራሊያ ስንት ዓመት የሰራ ሰውዬ እኮ ነው። ግን እንደዛ ነው እውነቱ። ተወልዶ ያደገበት ማህበረሰብ። እኔ ስላንተ አይደለም ማስበው፣ ውክልና ነው። የምወክለውን ህዝብ ነው የምመስለው፣ እሱን ነው የምመስለው። እሱ ሲያየኝ እሱን ነው መምሰል ያለበት፣ ማለት አምሳሉ ነው የሚፈልገው። የቅድሙ የፓርላማ አባል ይሄን የወደድኩት ብዬ ያልኩህ ለዛ ነው። አንጀቴን ቅቤ ራሰው ትላንትና። ለምን መሰለህ? 2017 የጻፍኩት ጽሁፍ አለ በዚህ ሰውዬ ላይ ሲገባ ይቸው እልልን ያልኩት ለምን መሰለህ? እያን አሁን አንተ የለበስከው ልብስ አየህ፣ የጣሊያን ነው የፈረንጆች ነው የእነሱ style እኮ እነሱን ነው የመሰልኩ። አንተ ነው የምትመስለው። እነሱ ነው የምትመስለው ፈረንጆቹ። ፕሬዚዳንቱ ይኸውና ይሄ ነው የአራዳ ልጅ። ካላመንክ አንድ ሌላ ፓፑዋ ጊኒ ላሳየህ። የፓፑዋ ጊኒ ሄዶ አሜሪካ ሄዶ።
በነገራችን የፓፑዋ ጊኒ የባህል ልብስ ከኢትዮጵያ ጋር እየተመሳሰለ ነው።
አይ ተመሳሰል አይደለም፣ አመሳስለውም። ነፃነቱን ነው የምፈልገው። ያቺ ፓፑዋ ጊኒ የምትባል ሀገር ቁራጭ ኢትዮጵያ ነች። ትንሽ ደሴቶች ናቸው እኮ፣ ትንሽ ደሴቶች ግን እንደ አሜሪካ አቦሪጂናሎች እንደ አውስትራሊያ አቦሪጂናሎች ምን አልሆኑም፣ extinct አልሆኑም፣ አልጠፉም፣ አልጠፉም። ከመጥፋት ይኸውልህ በእናትህ እንትኑን ተመልከተው። የፓፑዋ ጊኒ አንድ ግለሰብ ሄደ አሜሪካ ሊጎበኝ ኒውዮርክ ሄዶ ነው። ይመችህ ወዳጄ። እንደዚህ ችግር ወጣ አይደለ በቃ ምን ታመጣለህ? ይኸውና ወይ አርያ ስማ እንጂ ኢምፔሪያል ሐውልት ላይ ወጣ። የኢምፔሪያል building ላይ ኒውዮርክ ሄዶ ትልቁ building ላይ ወጣ። ቁልቁል እያየ ወደ ምድር እግዚኦ ከዚህ ላይ ብወድቅ ስራ ሙሉ ይሳቀቅልሃል። Whatever ዋናው ነጥብ መሰላሪያ ኢትዮጵያዊነት ማለት የነጻነት፣ የብዙሃንነት፣ የልዩነት፣ የህብር ቀለም መገለጫ መሆኑን የምታውቀው ትናንትና ፓርላማ ላይ ባየው ነው። አፍሪካውያንና ሌሎች ነባር ህዝቦች በሙሉ የራሳቸው የሆነ ባህላዊ አለባበስ ቢኖራቸውም በቅኝ ግዛትና በኢምፔሪያሊዝም ብሎ በ neo colonialism ይሄ ባህላቸው ምን ሆኗል? ወድሟል፣ ጠፍቷል። የዛ ባህል ቅሪቱ ያለው የት ነው? ኢትዮጵያ ነው። እውነትም ኢትዮጵያ የነፃነት ምድር ናት ብዬ የምልህ ለዚህ ነው። አየው በየትኛው የነፃነት ምድር ብዬ ስል የተለያየ ባህላዊ ልብስ ስለለበሱ ብቻ እንዳይመስልህ፣ የትኛው የባህል ልብስ በየት በኩል መጥቶ እንደሚያስደምምህ ሁሉ አታውቀውም። ገብቶሃል? ይሄን ነገር ደግሞ በዚህ ልክ ዋጋ የሰጠሁት ለምንድን ነው መሰለህ? አርያ በጣም በጣም ብዙ ጊዜ ይህን ጉዳይ አስመልክቶ ሳወራበት ስለፈልፍበት የነበረ ነገር ስለሆነ ነው። ምክንያቱም የፓርላማ አባላትና ፓርላማው የእኛ መገለጫዎቻችን ናቸው፣ የእኛ ፊታችን ናቸው። እኛን ነው የሚመስሉት።
እነሱ አስቀያሚ ከሆኑ የእኛን አስቀያሚ ፊት ነው የሚያሳዩት። እነሱ እኛን ሲመስሉ የእኛን ነፃነት ነው የሚያረጋግጡት። ነፃነት ማለት አርያ በራስ ፍላጎትና ምርጫ መንቀሳቀስ ነው ያልኩ። Right። መብት ማለት ምን ነበር ያልኩ? መብት ማለት የሌሎችን ነፃነት አሁን እኔ እኮ አይደለም ሌላ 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 ወሬ ልታወራብኝ ትችላለህ። በተግባር ግን እንደ ኢትዮጵያ ዲሞክራሲን ማረጋገጥ ትችላለህ ወይ ነው። የትም ሂድ። እንግሊዝ ነህ፣ ሰው በልተህ ሰው ጨፍልቀህ ልሙጥ አድርገህ አንድ አይነት ሆናችሁ ነው የምትመጡት። አሜሪካ ነው፣ ሰው በልታችሁ ሰው ግጣችሁ አንድ አድርጋችሁ አለባበሱ ቀምታችሁ ልሙጥ አድርጋችሁ ነው የምታመጡት። ሂድ የትም ቦታ፣ የትም ቦታ ሂዱ፣ የትኛውም የዓለም ክፍል ሂዱ፣ ፈልግ ሂድና ፈልገህ እስቲ ያገኝልኝ። አረ ሰው ማለት በራሱ ፍላጎትና ምርጫ የሚንቀሳቀስ ነው። ከኢትዮጵያ በስተቀር እንደዚህ ውብ ውብ የሆነ ህብር ቀለም ያለበትን ፓርላማ ፈልግና አግኝልኝ እስቲ። ሰዎች በራሳቸው ምርጫ፣ በራሳቸው style፣ በራሳቸው ዲዛይን ለብሰው ፏ ብለው ከች ሲሉ እንደዚህ ማለት ነው። የት ታገኘዋለህ ነው ጥያቄ። የት የፓርላማው አባል ህዝቡን የሚመስልበትን ሀገር ፈልግ አግኝልኝ። ገብቶሃል? እኛ ፎቶችንን እናያለን። እኛ በልብሳቸው ብቻ እኮ ነው ምስላችን እናገኛለን። እኛ ውክልናችን እናገኛለን። እኛን ነው የሚመስሉት። ሌላው ሲል የአፍሪካ እኔ የምልህ የኬንያ ነጭ ኮፍያ የሚሆን ነበር የሚያደርጉት። እኔን ይመስላሉ? እሺ፣ እኔን አይመስሉም።
እሱን ሲያደርጉ እኔ ምን ጊዜም እንግሊዝ ነች ትዝ የምትለኝ።
እሺ፣ ወይዘሮ መዓዛ ቅድም አይታታል? እዚህ ፎቶ ላይ አይታታል? ሽክ ብላ በዚህ ላይ ምን መስላ ነው? እኔ አንተን እሱን ይመስላል። ሌላው ሌላው ቢቀር እዚች ላይ እንግባባለን ማለት ነው። ዋናው ነጥብ አርያ ሰው ማለት በራሱ ፍቃድና ነፃነት የሚንቀሳቀስ ፍጡር ነው። ነፃነት ሊኖረው ይገባል። ሁሉም አፍሪካዊ እንደዚህ ያለ አለባበስ አለው። አንዳቸውም ሀገር ግን የለም። This makes us different ማለት ነው። Oh my God፣ እንደዚህ ደስ የሚል ደግሞ የለም። ይሄ መጨረሻው ልክ ነው። አይ ነው ግን እንትን ይመስላል ግን ይኸውልህ አርያ አይመችም እኮ፣ ግማሹ አይመቸውም እኮ፣ ግማሹ አለበሱ እጅ ይሄ ደግሞ ኋላ ቀር ያስባላል። እኔ እኮ ማሰቡ እሱ መብት ነው። አልተመቸኝም ማለት መብት ነው። ይሄ ምናምን ነገር መብት ነው። ማጣጣል ምናምን ሁሉ መብት ነው። መንካት ግን አልችልም። ኧረ ያን ሰው መንካት አልችልም። Right፣ እዛ ጋ ነው ዲሞክራሲ የሚያበቃው። እዛ ጋ ነው ዲሞክራሲ ማለት እዛ ድረስ። እስኪ ወንድ የሆንክ ሰውዬ እሷን አትገቢም ባያት በላት። አሜሪካ ብታይ አትገባም፣ የትም ሀገር ብታይ አያስገቡ። ለምን? ሱፍ ካለበት ሰው አትመስላቸውም። Right፣ ሱፍ ለብሼ ስሄድ እኔ ጦጣ ነው የምመስለው። ሰውስ አምሮባት ሲለኝ ሁሉ ስቅጥጥ ነው የሚለኝ። የጦጣ ማስክ ራሴ ላይ ያደረኩ ይመስለኛል። I'm sorry to say that።
የፓፓዋ ጊኒና ባህላዊ አለባበስን ግን ከኢትዮጵያ ጋር ያዛመድክበት ጉዳይ አለ። በየትኛው ጉዳይ ነው እኛ የምንመሳሰለው?
እኔ የምልህ አሁን የፓፓዋ ጊኒ ሰውዬ ቅድም ፕሬዚዳንቱ አሁን ያሳየዋል አይደል? ከኢትዮጵያ ጋር ምንም አለባበሳቸው ተመሳሳይ አይደለም።
ምኑ ነው የተመሳሰለብህ ታዲያ?
ነፃነቱ፣ ራሱን መሆን መቻሉ። አምባሳደር መለስ አለምን በቀደም አገኘሁት። ሰላም አልኩትና ላመሰግነው ፈልጌ ትዝታ ነው የሚለው ኬንያ ሲሄድ የለበሰው አለባበስ አለ። That beautiful color ማለት ነው። ራስን መስለህ መሄድ የመጀመሪያ። ፓፓዋ ጊኒ እኮ አንዲት ነች፣ ቁራጭ ኢትዮጵያ ነች ብያለሁ። የእኛ አምባሳደሮች እዛ ሲሄዱ የእሱ አንደኛ ነው። በእናትህ አረ ራሷን አውቃ በደንብ ገብቷት ህዝቤን ሀገሬን የምጠቅመው የምበጀው ምን ሰውን ነው ብላ እሱን ስመስለው ነው ብላ አምና ነው የወሰነችው። አምኖ ነው የወሰነው።
ኢትዮጵያ ወደ ቀልቧን የተመለሰችው አሪያ ፓፑዋ ጊኒ ምን አመሳሰላት ነው ያልከኝ? እነሱ ምንም ግን ራሳቸው መሆን የሚፈልጉት አየህ፣ ልክ እንደዚህ የራሱን ህዝብ ራሱ ሆኖ የተማረ የተመራመረ ስንት ዓመት ብሎ አውስትራሊያ ህግ ያስተማረ ሰውዬ እኮ ሰውዬው ግራ ገብቶት እንዳይመስል አውቆና ፈቅዶ ነው። ትክክለኛ የሆንኩትና ህዝቤን ነው ወክዬ እዚህ ጋር ህዝቤን ወክዬ ስመጣ ሌላ መስዬ ሳይሆን እሱ መስዬ ነው ብሎ ነው ያመነው ሰውየው። ከኢትዮጵያ ጋር ምን ያመሳስላል አልከኝ? ይሄ ነው የሚያመሳስለኝ። ከዛ ደግሞ ወደ ፖለቲካ ስንገፋው ከሁለተኛው ዓለም ጦርነት በኋላ የአሜሪካ የጦር base ነበር፣ እዛ port ነበር። ልክ እንደ ቃኘው ሻለቃ እኛ ጋር ግን እነዚህ ስና ሰዎቹ የአራዳ ልጆች እነዚህም አንደኞች ናቸው። ተመችቶኛል። ይህን ፎቶ ያየሁ ዕለት አሪያ ብዬ ጻፍኩት። ለምንድን ነው ሰው ሁሉ ይገርመዋል። ለምንድን ነው ይለኛል። እኔ ቆይ አሁን የቱኒዚያዋ ሴትዮ ከጎኑ ተቀምጠችዋለች። ከጎኑ የቱኒዚያዋ ሴትዮ አለች። አሁን ማን ይሙት የቱኒዚያ ህዝብ እንደዚህ ነው የሚለብሰው? ይህች ቱኒዚያ ነች። እዚህ ጋር እንደው ወላሂ ወላሂ አሁን ማን ነው ትክክል እንትን የሚመስለው እዚህ ጋር? ግን ቱኒዚያ ግን እንደዚህ ነው የሚለብሱት። ማስመሰል ነው። ከእኛ ጋር ምን ያመሳሰላቸው ብላከው የአሜሪካ ቃኘው naval ነበረ፣ የእነሱም እንደዛው ነበረ። አሜሪካኖች በኢንዶኔዥያ ሲወረሩ ዝም ብሏቸዋል። እኛም በዚሁ እርስ በርስ ያባሉ በሶማሊያ ስንወረር ዝም ብለውናል። አውስትራሊያ ገብታ በጉልበት ስትበላቸው ነዳጅ ተገኝቶባቸው ስቀማቸው ስበዘብዛቸው ዳር ቆመው ያሉ። አሁንም እኛም በወያኔ አማካኝነት በግብጾች አማካኝነት ሊቀራመቱን ሲያዩ አሜሪካኖች ቁጭ ብለው ያያሉ። ቻይና እዚህ መታ naval base ልትገነባ ትፈልጋለች። ኢትዮጵያ መታ እንዲሁ ጅቡቲ ላይ አላት። የጅቡቲን ያላት ቻይና የመጀመሪያ naval base አለም እዛ ቀጣይ መክፈት ትፈልጋለች። ቀጣይ እዛ መክፈት ትፈልጋለች። ገብቶሃል? ይሄ ጉዳይ ያመሳስለናል። አሜሪካና ቻይና እነዚህ ሀያላን ግጭት እኛ ጋር በ Red Sea፣ በዛ ደግሞ በማነው ስሙ ኢንዶ ፓሲፊክ የሚባለው area ላይ እዛ ላይ የኃይል ሽኩቻ የተደረገባቸው ያሉ ቦታዎች ናቸው ኢትዮጵያና ፓፑዋ ጊኒ። አለባበሳችን ብቻ ሳይሆን ጂኦፖለቲክሱም የሀያላን ፖለቲካም በቀጥታ influence ያደርገናልና ተጽዕኖ ያለብን ሀገሮች ነን እና ይህም ያመሳስላል። አለባበሷ ግን አንደኛ ነች።
ስዩሜ፣ አሁን ከፓፑዋ ጊኒ ጋር አመሳሰልክልን ብዙ ነገር፣ ነገር ግን እነሱ የሀያላን ግጭት አለባቸው፣ እኛም አለብን። በዚህ አይነት ግን ካየን ኢትዮጵያ ውስጥ ያሉት የውስጥ ግጭቶችን ግን ከሀያላን ሽኩቻ ጋር ማያያዙ ተገቢ ነው ትላለህ?
የእኛ ብቻ አይደለም። በፓፑዋ ጊኒም ሆነ የኢትዮጵያ የየመንም ሆነ የሱዳን የቦሊቪያም በለው ቬኔዙዌላ የአንድ ሀገር ችግር የዛ የሀገር ውስጥ ችግር local ችግር ብቻ ሆኖ አይቀርም። አይደለም፣ ሊሆንም አይችልም። አሪያ የኢትዮጵያ ችግር global እንደ local ነው። የየትኛውም ሀገር ችግር ውስጣዊ ችግር ብቻ ሆኖ አይቀጥልም። አሁን አንቺ እንደው ስታስቢው እንደው ዝም ብለሽ ስትዩ እንደው ኢትዮጵያ ከሌላው ዓለም ለብቻዋ ተነጥላ ኖራ ምናምን ይችላል። የሀያላን ሀገራት ኃይል ሽኩቻ የሚያደርጉት ኢትዮጵያ ላይ ነው። ምንም ያልመሰለህና ያላየው ታሪክ ስለማታውቅ ነው። ፖርቹጋልና ኦቶማን ቱርክ በዓለም ሀያላን በነበሩበት በ1540ዎቹ በ16ኛው ክፍለ ዘመን ኢንዲያን ለመቆጣጠር ውጊያ ያደረጉት የት ነው? እኛው ጋር ይለኛል፣ እዚሁ ኢትዮጵያ ውስጥ ነው። ፖርቹጋሎች ከአፄ ልብነ ድንግል ጋር ሆኖ፣ ቱርኮች ከማጋ ከግራኝ አህመድ ጋር ሆነው እዚሁ የተዋጉት ኢትዮጵያ ላይ ነው የተዋጉት። ግንባር ፈጥሮ ነው የተዋጉት። አብዛኛው ሰው የማያውቀው ነገር ያ እንደ እስልምናና ክርስትና ወክሎ ይመስለዋል። አይደለም። ውጊያቸው መጀመሪያ ውጊያውን የጀመሩት ህንድ ነው። ህንድን ለመቆጣጠር በሚያደርጉት ጦርነት ነው። ህንድን ለመቆጣጠር በሚያደርጉት ጦርነት የሁለቱም ኃይል መምጫ መግቢያው Red Sea ነው። Red Sea ን ለመቆጣጠር ነው እዚህ መጥቶ Indian Ocean ላይ የተዋጉት። በርበራ፣ ዘይላ፣ ምጽዋ ላይ የተዋጉት ዓላማው እዛ ነው፣ እነሱን መቆጣጠር ነው።
ከዛ ነው ኢትዮጵያ እዚህ መሀል ሸዋ ድረስ የመጡት። በወቅቱ የነበሩ ሀያላን ማና ማን ናቸው? ኦቶማን ቱርክና ፖርቹጋል ነበሩ። የሁለቱ ውጊያ ነው የተካሄደው ኢትዮጵያ ላይ ነው። እሺ፣ ከእነሱ ቀጥሎ ወደዚህ ወደ ሀያልነት የመጡት ማና ማን ናቸው? ፈረንሳይና አሜሪካ፣ እንግሊዝ ናቸው። ውጊያው የት ነው የነበረው? ጅቡቲን ጠይቀው፣ ከጅቡቲ እስከ ሴኔጋል በሚለው፣ ከካሜሮን ከካይሮ እስከ ፕሪቶሪያ በሚለው እንግሊዙ። ከዛስ እዚህ የነበረው ፍጥጫ በተለይ ተንቀልቅላ የመጣችው እንግሊዝ ዋጋዋን ማነው ጣሊያን ዋጋዋን ስታገኝ ነው ሹክክ ብሎ ሄዱት። ግን እኔ የምልህ አፄ ቴዎድሮስ፣ አፄ ዮሐንስ፣ አፄ ምኒልክ በመካከላቸው ሲያደርጉት የነበረው የኃይል ሽኩቻ ከማን ጋር የተያያዘ ነው? እኔ የምልህ አፄ ቴዎድሮስ አንድ ሚስጥር ልንገርህ፣ በጎንደር ሱዳን በኩል የመጡ ግብጾች አሸንፈውት እኮ ነው፣ ተቃጥሎ እኮ ነው ወደ ንግስና የመጣው። የቋራ ገዥ እያለ የመጀመሪያ ሽንፈት ቀስሞ ማነው ቀምሶ ነው በእልህ እዚህ ደረሰው። ኢየሩሳሌም ነፃ አወጣለሁ ግን የሚልህ ለምንድን ነው? ያኔ ሀረር ላይ ኦቶማን ቱርክ ነበር። ያኔ የተሸወደው ያኔ አፄ ልብነ ድንግልን ተሸንፏል። የአፄ ልብነ ድንግልን አሸነፈ። ከተሸነፈ በኋላ እኮ ነው ቱርኮች መጥተው ሀረር ውስጥ የቀሩ። ምጽዋም እኮ በእነሱ ስር ነበረች። አየህ፣ አፄ ቴዎድሮስን ከቱርክ ነጥላ አታየውም ነው። ከዛስ አፄ ዮሐንስ ስልጣን ላይ ይመጣ ነበር እንደ እንግሊዞች ባይኖሩ ኖሮ፣ ባያስታጥቁት ኖሮ፣ በአንዳነት ባይኖር ኖሮ ወፍ የለም። ምኒልክ ስልጣን ላይ ይመጣ ነበር እንዴ ከጣሊያን ከፈረንሳይና ከእንግሊዝ እያታለለ ጦር መሳሪያ ባይገዛ ኖሮ? ሶስቱንም ያምታታቸው። በነገር ላይ እቺ በጣም የመጨረሻ smart ነች። ከአፄ ምኒልክ ቀጥሎ እንዲህ ያለ ጭንቅላት ያለው ሰው ያየሁት አብይ ብቻ ነው። ዋጠው እንግዲህ ምንም ማድረግ አልችልም። አብቹ ያራዳ ልጅ ነው፣ ቻለው። እንደዚህ ማድረግ ነው outsmart ማድረግ ማለት ነው። እኔ የምልህ አርአያ ይሄ ነው አካሄዱ። የአንተ ፖለቲካ የውስጤ ፖለቲካ ብለህ የምትለው ቱልቱላ ነገር ነው። የአንተ የሆነ ነገር የለም። የእኛ የውስጥ ጉዳይ ከዓለም አቀፍ ፖለቲካ ጋር በቀጥታ የተቆራኘ ነው። የኢትዮ ሶማሊያ ጦርነት ያለ እንግሊዝ፣ ያለ አሜሪካና ያለ ሶቪየት ህብረት እርዳታ ይካሄድ ነበር እንዴ? አንዴም ሁለቴም አይደለም። የወያኔ ይሄ ወያኔ የተባለ ጉጀሌ አሁን ከዛ ከጫካ ወጥቶ እኛ ስልጣን ላይ እኛ አናት ላይ ይቀመጥ ነበር እንዴ ያለ አሜሪካ እርዳታ? ዛሬስ የወያኔ የተባለው ጉጀሌ ከአሜሪካና ከእንግሊዝ ከግብፅ መሳሪያ እርዳታ ውጪ ህልውና ይኖረው ነበር እንዴ? አየህ፣ አረ ሽወዳ እሱ ጋር መሰለህ። የእኛ የውስጥ ጉዳይ የውስጥ ጉዳይ አይደለም ማለት የእኛ local የሆነው ጉዳይ global ነው። ከዓለም አቀፍ ፖለቲካ ጋር የተቆራኘ ነው። የእኛ ችግራችን ምንድን ነው? እሱ ቁንጽል ነው የምናየው፣ ቆርጠን ነው የምናየው። ከእኛ አድማስ ሰፋ ያለን ነገር ቆርጠን ማስወገድ። ወያኔ ከአሜሪካኖቹ፣ ከእንግሊዞቹ፣ ከአረቦቹ፣ ከግብጾቹ ጋር ያለውን ቁርኝት መረዳት ሲያቅተን የዶክተር አብይ ችግር ብቻ ነው ብለን እናስባለን። It's all about ጌታቸው ረዳና ዶክተር አብይ። That's silly አይደለም። እንደዛ አይደለም። እንደዛ አይደለም ነገሮች የሚሰሩት። ሙሉ እይታ ነው የሚያስፈልገን። እርግጠኛ ሆነ መረዳት ያለብን ነገር እነዚህ ሰዎች አየህ የሚያወሩት እንዴት አድርገው አሜሪካ ውስጥ አልጋ ይሄ የአፍሪኮም አዛዥ ነው የሚያወራው። የአሜሪካ የአፍሪካን ማለት አፍሪካን ካልያዝን ማሸነፍ አንችልም ነው የሚለው እኮ አንተ። አፍሪካ የቀጣይ የአሜሪካ አሸናፊነት ድልና ስኬት አፍሪካም እኮ የአፍሪካ በዓለም ላይ global super power የመሆን እድላችን የተመሰረተው ኢትዮጵያን በበላይነት በመያዝ ነው ይላል። ማነው አፍሪካ በበላይነት በመያዝ ነው ብሎ ይላል። አፍሪካን ለመያዝ ደግሞ ኢትዮጵያን ማንበርከክ የግድ ማሸነፍ የግድ ነው። ያለ gateway ነች ብያለሁ፣ መግቢያ ነች ብያለሁ።
የአፍሪካ gateway ነች፣ በተደጋጋሚ የምናነሷት ነገር። እንደሱ ካልከኛ አይቀር ደግሞ ሁል ጊዜ የውጭ ጣልቃ ገብነት ነው ሀገራችን ውስጥ ያለው ችግር የሚፈጠረው ካለን የሀገራችን ችግር ለመፍታት እነዚህ ጣልቃ ገብነትን ማስቀረት እንዴት ነው?
ሁለቱም ነው የምናየው፣ የውስጡንም ችግርም የውጭውንም ችግር መፍትሄ ለማግኘት በስትራቴጂ ደረጃ ሀገራ ነገሮችን አስፍተን ለቅቀን ማየት አለ። የመጀመሪያው ለጥጠን ማየት አለብን። የመጀመሪያው የሀገር ውስጥ ችግርን ከዓለም አቀፉ ችግር ነጥሎ ማየት አይቻልም።
ወያኔን ከዚህ ሰውዬ ነጥሎ ማየት አይቻልም። ገብቶሃል? ይህ ሰውዬ ምን እንዳለ ታውቃለህ? ሶማሊያ ውስጥ አልሸባብ የሰፋው ጅቡቲ ያለውን ጦራችንን ሰብስበን ኢትዮጵያ intervene ለማድረግ ስንዘጋጅ ነው ይላል እኮ እዚህ ጋር። ጉዳዩ ሙሉ ትኩረታችንን ኢትዮጵያ ላይ አድርገን ስለነበር ነው ይለኛል። ይሄ እኮ የሱ ሪፖርት ነው። ይሄ strategic importance ብሎ continent አፍሪካ እንዴት መቀራመት እንዳለበት ነው የሚነድፈው። እኔ ወንድም እኔ እዚህ ጋር ሳወራ job እንትን ይመስላችኋል። ልክ ያኔ ድሮ የፈተና ኩረጃ ምናምን ብዬ ሳወራ እውነት እንትን ይመስላችኋል። ከዛ እንደዚህ በተግባር ሆኖ ተማሪዎች ዩኒቨርሲቲዎች ሲገቡ ደግሞ ሌላ ቱልቱላ ትነፋል። ተማሪዎች ሞቱ ቀሩ ምናምን ነገር እያልክ ዛሬም እዚህ ጋር የምነግርህ ነገር ነገ ዞሮ መጥቶ እውነት ሲሆን ከዛ ደግሞ ሌላ እንደዚሁ ነው የምትጃጃለው። እኔ እስከ አንተ ጋር አይደለም የማወራው፣ ሰፋ አድርጎ ከሚያይ ሰው ጋር ነው። ስማ ይልቅ አንድ ነገር ልንገርህ። በአድዋ ድል ምክንያት የአንደኛው ዓለም ጦርነትን አልፈናል። አልፈናል ስልህ ታሪክ ይመስላል አንተ አይደለም። ሴኔጋል 200,000 ሰው ሰራዊት ከሴኔጋል ተጭኖ ፈረንሳይ ተወስዶ የጀርመን የጦር ማሽን ላይ የጦር መሳሪያ ማሽን ውስጥ ማገዶ ነው የሆነው። ማገዶ 200,000 ሴኔጋል። የአንደኛው ዓለም ጦርነት መጠናቀቅን አስመልክቶ ሴኔጋል ውስጥ ብትሄዱ ሐውልት አለ። ሐውልት። እኛ እዚህ ሐውልት አለን። ለሁለተኛው ዓለም ጦርነት አይደል ለተጨፈጨፍ ነው እሰይ ሙቱ ብለን ነው። በነገር ላይ በባርነት ከመኖር ሞት ይሻላል ብለን ነው። Right። ለዛ ነው ቦምብ ያፈነዳ ነው። Right። ከዛ ነው ግራዚያኒ የጨፈጨፈን አይደል? እሱ የትግሉ አካል ነው። እሱ በእኛ ሜዳ ነው። እሱ ለእኛ የተዋጋ ነው። የሞት ነው እኛ ነን፣ ያጠቃናቸው እኛ ነን። 200,000 ሴኔጋላዊ ቦምብ ማምከኛ ሆኗል። የጀርመንን ቦምብ በቦምብ የታጠረ ምሽግ በእግሩ ጥሶ እንዲገባ ተደርገው አይናቸው እያየ ምሽግ ብሎ አልቋል። እንደ ፍየል ከመነዳት ይሰውርህ፣ ይሰውራችሁ። እኛ እናስቀራ ነው አድዋ ላይ በማሸነፋችን ነው እንጂ አንደኛው ዓለም ጦርነት ላይ ምን እንሆን ነበር? We will do the same.
ቦምብ አምካኝ ነው።
ቦምብ አምካኝ እንሆን ነበር። በሁለተኛው ዓለም ጦርነት ምንድን ነው? ቀድመን የተዋጋ ነው እኛ ቀድመን፣ ዓለም በኋላ ነው ቆይቶ የገባው። ሶስተኛ Cold War ላይ USSR ላይ ወይም ሶቪየት ህብረት ላይ over reliance አድርገን ነው የተሸወድነው። በጣም ጥገኛ ሆነን የተሸወድነው። ሶስተኛ Pan Africanism አለ። ያን Pan Africanism ማቀንቀን መቻል አለብን። By that የአሜሪካን ኢምፔሪያሊዝም መስበር መቻል አለብን እኛ ራሳችን። ይህም ብዬ ስል አሁን እዚህ ፊት ለፊት የተቀመጠው ሰውዬ ካሜራማኑ ቅዠት ይመስለዋል። አሁን የኢትዮጵያ እንዴት አድርጋ ነው የአሜሪካን ኢምፔሪያሊዝም ልታሸንፍ የምትችለው? ይህም ቢሆን ዓለም ቅዠት ነው ብሎ ያስባል። እንደዛ ነው የሚያስበው ሰው ሊያስብ ይችላል። ገብቷል። ያው አልፈርድበትም። እኔ የምልህ ድሮ ፖርቹጋል መጥቶ ቅኝ ግዛት ዘርግቷል አፍሪካ ውስጥ። ቱርክ እዚህ ነበር ብያለሁ። ቱርክ እኛ ነን ነው right፣ ከሀረርም ከምጽዋም እሺ ወጣ። ፖርቹጋል ግን ነበረ። ፖርቹጋል የት ነበር? ሁለት ሀገር ነበረ። አንጎላ በዛኛው side፣ ሞዛምቢክ በዛኛው side። In Angola የሚለው ዘፈን ላይ አለ። In Mozambique ወንድሞቻችን ነፃ ካልወጡ ጦርነት ይኖራል ያሉት ጃንሆይ ለዛ ነው። አንጎላንም ሞዛምቢክንም ነፃ ያወጣናቸው ታግለን ነው፣ በደማችን ማለት ነው። በጃንሆይ መሪነት ነው ነፃ ያወጡት። ሌላ የቀሩት ምን ነበረ? የደቡብ አፍሪካ ነጮች፣ የነጭ አፓርታይድ ሰፋሪዎች ነበረ። የትና የት? ደቡብ አፍሪካ፣ ዚምባብዌ ነበረ። ዚምባብዌን መጨረሻ ወጣቸው። ሙጋቤ ታዲያ እኮ ቢወደድ ወዶ አይደለም።
መንግስቱ ኃይለማርያምን አሳልፈው ትሰጣለህ ምናምን ሲያወሩ ነበር። አሳልፈው እኮ መስጠት አለ። በደማቸው ነው የሚከላከሉት፣ በደማቸው። ትናንት እንደውም እዚህ ጋር አንድ አያይዤ ልመለስልና አርያ anyways አንተ ቀጫጫው ልጅ ስማ እንጂ፣ ደቡብ አፍሪካና ዚምባብዌን ከነጭ የበላይነት አፓርታይድ ነፃ ያወጣናቸው እኛ ነን። አይሮፕላን ልከን ተዋግተናል የሚለው አቢቹ እኮ ወዶ እንዳይመስልህ ልክ ነው። ጀነራል ይልማ መርዳሳ በግልጽ ነግሮናል። ሞዛምቢክ ነፃ ወጣች አለን። እሺ ነው። ከዛ የዚምባብዌ አፓርታይድ በላዋ ላይ እየሄደ ያሰቃያታል። ሮዲዣው እንዴት ትሁን? ከዛ ቢቸግረን ኢትዮጵያ ጦሯን ላከች፣ አይሮፕላናችንን ላክን። አይሮፕላናችንን ልከን ዚምባብዌን ሞዛምቢክን ጠበቅናት፣ ነፃ ወጣናት። በአይሮፕላን ተዋግተን ሄደን ታንዛኒያንም እንደዛው። አሁን ታንዛኒያዎች በቀደም ታንዛኒያዎች እያሰለጠን ነው። ታንዛኒያዎች እዛ እኛ አየር ኃይል ሰለጠነ ቤታቸው አየር ኃይል ማለት ነው። የእኛ አውሮፕላኖች እዛ ሄደው ሰሞኑን እንደውም ትናንትና ነው ሰማሁኝ፣ አንድ አውሮፕላን የ World Food Program አርፎ ነበር አሉ መቀሌ።
አዎ።
እሱን ተከትሎ አንድ አውሮፕላን መጥቶ ነበር አሉ። ዘሀበሻ ዘግቦት ሰማ፣ መጥቶ ነበር አሉ አንድ አውሮፕላን።
ስንቅ ሊያቀብል።
ስንቅ ሊያቀብል። ተስካሪ ይነፋልሃል ምንም እኮ አላሉ። ተስካሪ ይነፋልሃል ሲባል ተመልሶ ይሄዳሉ በመጣበት እግር። አይኑንም አላሸ፣ አቅጣጫም አልጠየቀ፣ ብቻ 180 ዲግሪ ዞሮ ንካው ወደኋላ ያለው አሉ። እኔ የምልህ እንዴት እንደተንገበገቡ ነው በጣም የሚያሳየህ። ግን አንድ አውሮፕላን የ World Food Program ተከትሎ መጥቶ ነበር አሉና መጥቶ ተመልሶ ሄደው አርያ አንድ ነገር አለ ያልኩህን፣ ስለ ኤርትራ ያልኩህን ነገር እዚህ ጋር ቆየውና አሁን እንዴት አድርገን የምዕራባውን ጣልቃ ገብነትና እንትን ማሸነፍ እናሸንፋለን ብለህ ለምትለው አንድ ፓን አፍሪካኒዝም ብያለሁ። ሁለት የውስጥና የውጭውን ችግር አቀናጅቶ ማየት ብያለሁ። ሶስት የችግሩን እኛን የሚያጠቁ እንዴት አድርገው ነው ፈረንጆቹ የሚያጠቁን? Famine፣ ረሃብ፣ እርዳታ፣ አቅርቦት፣ access፣ famine፣ aid፣ access፣ weapon፣ war ነው የሚሉ። በቃ ወያኔ ተራበ፣ ችጋር ያዘው፣ እርዳታ እናቀብለው፣ access ፍጠሩልን፣ እንግባ፣ ገቡ፣ ጦር መሳሪያ ሰጡት፣ ወጉን። አንድ ሁለት ሶስት አራት አይደል? Okay። ስረ መሰረቱ ረሃብ ነው። ስንዴ የችግር መፍትሄው መጀመሪያ ችጋሯን ብለው በስነ ልቦና አሽቆውን አድቅቀውን ለማኝ አድርገውን ነው እዚህ ያደረሱን። አርያ ስንዴ ከዘራን ስንዴ ካተረፍን አንድ እንበላለን፣ ሁለት ችጋራም የሚባለውን ዕዳ ከላያችን ላይ እንቀርፋለን፣ ሶስት ኤክስፖርት እናደርግና ገቢ እናገኛለን፣ አራት ጎረቤቶቻችንን ከጎረቤቶች ሰምተኛል። ሶማሊያ እርዳታ እያሉ ነው። ጅቡቲ ማነው ኬንያም ድርቅ እያሉ ነው። ሱዳንም ረሃብ ነው አይደል? በኑሮ ውድነት ነው አይደል? ጎረቤቶቻችንን በስንዴ ነፃ እናውጣለን። አርያ የኢትዮጵያን ጎረቤቶች ከምዕራባውያን ጣልቃ ገብነት በስንዴ። የእኔ ወንድም የሱዳኑ ፕሬዝዳንት ኦማር አልበሽር ከስልጣን የተወገደው በዳቦ ነው። ሆስኒ ሙባረክ የተወገደው በዳቦ ነው። Okay። ኬንያ የሚወገደው በዳቦ ነው። ኢትዮጵያም እንደዛው ነው። ኢትዮጵያ ግን ምን ሆኗል? አፋር አብችዬ እኮ ነግሮናል። በእናትህ አብችዬ ነግሮ ነበር። ስዩሜ አፋር ውስጥ ያለውን ያንን ቦታ ካለማን እንደዚህ ብሎ ነበር። ይህን ካለማን የትም ቦታ ማልማት እንችላለን ብቻ አይደለም፣ ኢትዮጵያ ፈለግንበት ደረጃ ደርሰን መቀየር እንችላለን ብሎ ነበረ እባክህ እሺ ነበረ። በቃ ወደ አጋጣሚ ስዩሜ አፋሩን ከቀየርን ኢትዮጵያን እንቀይራለን ብሎ ነበር። እንደዚህ ያለበት ምክንያት ለማክሬ ሌላ ነገር ሆኖ አይደለም። ቦታው እጅግ በጣም አስቸጋሪ ከመሆኑ የተነሳ ፈጽሞ ይለማል ተብሎ የሚጠበቅ አልነበረም። አፋር የነበረው ቦታ አብቹ እዚህ ጋር አሁን ሲያወራ ዝም ብሎ የሚያወራ እንዳይመስልህ፣ የማይቻለውን አድርጎ ነው። የማይቻለውን አድርጎ በተግባር ቀይሮት እዛ ቦታ ነው ሄዶ የሚያወራው። ወንድ እናት የወለደችው ልጅ ነው። መድኃኒዓለምን አንጀቴን ነው የሚያረሰኝ። በዚህ ለማን አውራ ታዲያ? አርአያ ቁጭ ብዬ ለአንተ ነው ስነግርህ የነበረው። አርአያ ህዝባችንን በችጋር ሊፈጁብን ነው። በኃይለ ሥላሴ ጊዜ እንዲያርገውናል። በደርግ ጊዜ እንዲያርገውናል። በወያኔ ጊዜ በረሃብ ህዝባችን ያላለቀው ለሱ እርዳታ ስለሚሰጡት ነው። እርዳታ የሰጡት የነሱ ተላላኪ ስለሆነ ነው። እርዳታ የሰጡት እኛን በረሃብና በድህነት ተሸማቀን እንድኖር ለማድረግ ነው። ገብቶሃል? እኛ ከድህነት እንዳንወጣ ብለው የማይበቅል ስንዴ ነው የሚሰጡን። እድሜ ልክ የነገርኩህ ነገር ነው። የወያኔ ሲሆን ነው እንደዛ የሚሆነው። የአብይ ሲሆን እርዳታ አይሰጡም። አብይ ስንዴ ሲመጣ ያቺ የማትመጣዋ የኤልያስ መሰረትና የቪኦኤዋ መርከብ ትመጣለች። ከዩክሬን ስንዴ ጭና የምትመጣው መድኃኔዓለም ያጋያት። እኛ በ3 ወር ስንዴ ያመረትን ነው። አሪያ እኔ ከዚህ በኋላ ማለት ነው ዩቱብ ላይ ባላወራ ቢቀርም ዳስማት አየው ህዝቤ በረሃብ አያልቅም። እሱ ነበር ሲያንገበግበኝ ነበረው። ሻለቃ ዳዊትን ተበቀልኩት። ማርያም እርዳታ ከልክሎ 300,000 ህዝብ የፈጁት እነሱ ናቸው አይደል? አዎ፣ ስጋቴ ተቃሏል። ስጋቴ ጭንቀቴ ወርዶልኛል። ገብቷል። ከዚህ በኋላ የኢትዮጵያን ህዝብ በችጋር አይፈጁትም። በችጋር ካልፈጁት አንገቱን አይደፋም። አንገቱን ካልደፋ አታሸንፈውም። ወንድ የሆነ አይደፍረውም። ወንድ ልጅ የሚሸነፈው በረሃብ ነው። በረሃብ ነው ያሸነፉን። በማይረባ ነገር ነው ያሸነፉን። ገብቶሃል? ስንዴ አምረትናል፣ ጥንቅቅ አድርጋ አምረትናል። ከዛ ይህንን ሳይ አብቼ ምን ብዬ እንደማመሰግን እንዴት ብዬ ለምን መሰል አንተ ነው የነበርከው ብያለሁ። አብቼ ህዝባችን ሊፈጁት ነው እንደዚህ ላይ ያልኩት እንደዚህ እሱን ታስታውሳለህ?
አዎ።
ያ ሁሉ ጭንቀት ታስታውሳለህ?
በጦርነቱ ወቅት ለምንድን ነው የጠፋው አብይ፣ ለምንድን ነው ባሌ ሄደው እያለን ስንከራከር
Exact ህዝባችን ሊፈጁብን ነው። ችጋር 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 እቅዱ ሁሉ ታይቶኛል እኮ አርአያ። ሁሉም እኮ ረሃብ መኖሩን እንጂ አንድም ቀን እርዳታ ሰጥተውን አያውቁም። አርአያ
70% ኢትዮጵያ እያቀረበች
30% ኡን ማቅረባቸውን አታውቅም። እነሱ አይደሉም።
30% ኡን ራሱ ማቅረብ ሳይችሉ ቀርተው
አርአያ አንዴም እኮ ወራዶች ናቸው እኮ፣ ቆሻሻዎች ናቸው እኮ። ህዝብን በችጋር ፈርተው ነው አንተን ገለው ልጅን ገለው እኮ ነው አንተን የሚያንበረከኩ። ከዚህ ባሰ ጭካኔ ምን አለ? ከዚህ ባሰ አውሬነት ምን አለ? አሁን እሱ እኮ ጠቅላይ ሚኒስትር ስለሆነ መናገር ስለማይችል እንጂ እንዴት ጸያፍ እንደሆነ ተግባራቸውን ያውቃል ጠንቅቆ። የሀገር መሪ ስለሆነ ይሄ ጸያፍ ወራዳነት ነው ብሎ መናገር አይችልም። ህዝብን አስርቦ መንግስትን ማስገደድ የመሰለ ቆሻሻ ምግባር ምን አለ? ምን አለ ከዚህ በላይ? የሞከሩን እሱ ነው። የሞከሩን እሱ ነው። ዛሬ ቪኦኤ የሚያወራው ምንድን ነው? ስንት መቶ ሺህ አብይ አህመድ ወጥቶ ስለ ስንዴ ሲያወራ ቪኦኤ ወጥቶ አንዲት የሆነች ቆሻሻ መርከብ ቆሻሻ ስንዴ የማይበቅል ስንዴ ጭና ከዩክሬን አፍሪካ መጥታለች የሚል ዘገባ ያወጣል። ሁል ቀን ሁል ቀን ሁል ቀን። አረ my goodness፣ በየቀኑ አብይ አህመድ ስለ ስንዴ በተናገረ ቁጥር ቪኦኤ አንድ ዘገባ ወይም ኤልያስ መሰረት የተባለው ዲቃላ አንድ ነገር ይዞ ይመጣል። ምን የሚል? ከዩክሬን የተነሳችው ምናምን መርከብ ምስራቅ አፍሪካ እየሄደች ነው።
ምስራቅ አፍሪካ የምትሄደውም እኮ ተጋልጧል። በእኛ መረጃ የተጋለጠው ምንድነው? ያኔ ስንሰራ በዩኒታ መረጃ ላይ ካገኘነው መረጃ መካከል ከዩክሬን ስንዴው እንዲወጣ የፈቀደችው ሩሲያ ነች። ከተፈቀደው መርከቦች ሁሉ 112 መርከቦች መካከል ሁለት ብቻ ነው ወደ አፍሪካና አረብ ሀገራት እንዲሄድ የተደረገው። እሱንም ኢትዮጵያ የመጣው እዚች የተወሰነች አራግፎ ወደ አረብ ሀገር ነበር የሚሄደው። በተረፈ አጠቃላይ ገባ የነበረው ለማን ነው አለ? 85 89% እየሄደ ያለው ወደ አውሮፓ ነው።
ፑቲንም ላቭሮቭም ተናግሯል ይሄን ጉዳይ። እኔ እኮ መጣሁ ልነግርሽ ፈልጌ ደብሮኝ ተውኩት። ምኑ መሰለህ፣ መረጃው ደርሶኛል፣ አውቀዋለሁ። ውጭ ጉዳይ መጥተው ደመቀ ጋር ሄደው የተከበሩ ጠቅላይ ሚኒስትር እባክዎትን በችጋር ማለቃችን ነው፣ አውሮፓኖቹ ናቸው የሚሉት። Listen to me፣ የአውሮፓ ውጭ ጉዳይ ነው የሚለው መጥቶ ደመቀ እግር ላይ ወድቆ በአፍሪካ ስም እባክህን እርዳታ ለምንልን ብለውታል። እርዳታ እኛ ለምን ነው፣ አውሮፓ ነው እርዳታ የሚለምነው ከኢትዮጵያ። ደመቀ ቢሮ መጥተው እባክዎትን ክቡር ጠቅላይ ክቡር ውጭ ጉዳይ ሚኒስትርም አፍሪካ እርዳታ የስንዴ እርዳታ ያስፈልጋታል ብለህ ፑቲንን ለምንልን ብለው ለምኖላቸው ስንዴ አስገብተው ከዛ ውስጥ 70% ኡን ዘርፈው 80 ስንት ነው ጠራርገው አውሮፓ ውስጥ በዛ የኢትዮጵያ ውጭ ጉዳይ ሚኒስትር ጋር አውሮፓውያኖች መጥተው በስንዴ ተንበርክከዋል። ፊቱ ተንበርክከዋል። እሺ፣ ተንበርክከው ደመቀን መጥተው ለምነዋል። ምን ታደርገዋለህ? ደመቀ ሰው ነው። ሰውነቱን ገፎ ጥሎ አውሬ ሆኖ እስቲ እንድትበሉ እንደዚህ አድርጉልኝ ብዬ አልልም። አይደል ነው። በፈረንጆቹ ልክ ግን መሆን አይችልም። I'm sorry፣ ግን የማውቀው ደመቀ ቢሮ መጥተው ለምነዋል። ያ የሴኔጋሉ ፕሬዚዳንት እዛ ድረስ የሄደውም ሁሉ ለአፍሪካ አይደለም። በነ ያው እነ ደመቀ አናግረው setup ተሰርቶ ነው የሄደው። ለአውሮፓ ልመናው በሙሉ ለአውሮፓ ነው። እኔ በደንብ አድርገው ነግረውኛል ውስጥ አዋቂዎች። አትናገር ተብዬ ደግሞ ነው። ለምን ነገር ታበላሻለህ? ለምን የራበው ሰው ችግሩ ይናደዳል። ዩቲዩብ እየዘጉ አታያቸውም? ችጋራም ሁሉ ጨርሻለሁ። ሰው
ለነበረ ቆይታ እጅግ በጣም አመሰግናለሁ ስዩሜ። ውድ ቤተሰቦቻችን፣ የነፃ ውይይት ፕሮግራማችን ይህንን ይመስል ነበር። አብረናችሁ የቆየነው ስዩም ተሾመና እኔ አርአያ መካሻ ነን። ታዲያ subscribe፣ like and share ማድረጋችሁን አትርሱ እያለን እንዲሁም በተጨማሪ ድጋፍ እንድታደርጉልን እየጠየቅን ያለነው የባንክ account በስዩም ተሾመ ብቻ ነው እና በስዩም ተሾመ ባንክ account ቁጥር 10,583 00 334 account ድጋፍ እንድታደርጉልን እንጠይቃለን። እናንተ የበኩላችሁን አድርጉ። እኛ ምን ጊዜም ስለ ኢትዮጵያዊነት አብረን እንቆማለን። ሰላም ቆዩ።